የመገናኛ ብዙሃን ሚዛናዊ መረጃዎችን ለህብረተሰቡ እንዲያደርሱ የመረጃ ሰጪ ተቋማት ከፍተኛ ትብብር ሊያደርጉ እንደሚገባ የኢትዮጵያ መገናኛ ብዙሃን ባለስልጣን አሳሰበ። እንደ ሀገር ያለው የባለሙያ እጥረት፣ የሚዲያ አካላት ያለባቸው የገንዘብና የመሰረተ ልማት ውሱንነት የውጭ ሚዲያው ጫና እንዲበረታ የራሱ ድርሻ እንዳለው በባለስልጣኑ የንግድ ብሮድካስት ክትትል ዳይሬክተር አቶ ደሬሳ ተረፈ ተናግረዋል። ሄለን ታደሰ ተመልክተዋለች።
እንደ ሀገር ብዙ ጫናዎች የበረቱባት ኢትዮጵያ በተለይም ከቅርብ ጊዜ ወዲህ ዓለም አቀፉ የመገናኛ ብዙኃን በወደቀ ዛፍ ምሳር ይበዛበታል እንዲሉ የአንድን ወገን ፍላጎት ብቻ በማንጸባረቅ የበሬ የወለደ ትርክቶች እየነዙ ይገኛሉ። በሀገሪቱም ከኢትዮጵያ መገናኛ ብዙኃን ባለስልጣን ሕጋዊ ፍቃድ አግኝተው የሚሰሩ የቴሌቪዥን፣ ራዲዮ፣ ህትመትና የመሳሰሉት የመረጃ ማስተላለፊያ ሚዲያዎች ይገኛሉ። ሀገሪቱ አሁን ያለችበትን ፈታኝ ጊዜ በመረዳት የሀገርን ሕልውና ለማስቀጠልና የተሻለ ሰላምና መረጋጋትን ከማስፈን ረገድ የመገናኛ ብዙኃን ቀላል የማይባል ድርሻ እንዳላቸው እሙን ነው። ይህንንም ተከትሎ የሀገር ውስጥ የመገናኛ ብዙኃኑ የውጭ ሚዲያውን ጫና ከመቋቋምና ለዜጎችና ለተቀረው ዓለም ሚዛናዊ መረጃዎችን ከማሰራጨት ረገድ ምን እየሰሩ ነው ሲል ባላገሩ ቴሌቪዥን በተቆጣጣሪ ባለስልጣን መስሪያ ቤቱ የንግድ ብሮድካስት ክትትል ዳይሬክተር አቶ ደሬሳ ተረፈን አነጋግሯል።
መገናኛ ብዙኃን የሕዝብን የሀገርን ጥቅም መሰረት አድርጎ ነው መስራት ያለባቸው። በሕግም በሞራልም የተጣለባቸው ኃላፊነት አለ። ከመገናኛ ብዙኃን ባለስልጣንም ፍቃድ ሲወስዱ በገቡት የውል ግዴታ መሰረት የሀገርና የሕዝብን ጥቅም መሰረት አድርገው መስራት ይጠበቅባቸዋል። ስለዚህ አሁን ከዚህ አንጻር፣ አሁን ካለንበት ሀገራዊ ሁኔታ አንጻር የተለያዩ የውጭ መገናኛ ብዙኃንና ማህበራዊ ሚዲያዎች የሚሰራጩ የተዛቡ መረጃዎች ላይ ግልጽነትን ከመፍጠርና አሉባልታዎችን ከማጥራት አንጻር የተወሰኑ ጥረቶች አሉ፣ በጣም የሚበረታቱ ማለት ነው። የንግድ መገናኛ ብዙኃን ራሱ ሰርቶ የተሻለ ገቢ ሊያገኝ የሚችለው ሀገር ሲኖር ነው፣ ህዝብ ሲኖር ነው። እና ሀገር ያው አደጋ ላይ ሲወድቅ፣ የሀገር ህልውና ጥያቄ ውስጥ ስር ከገባ የመገናኛ ብዙኃን ኃላፊነታቸውን መወጣት ይጠበቅባቸዋል።
ከኢትዮጵያ መገናኛ ብዙኃን ባለስልጣን ህጋዊ ፍቃድ አውጥተው የሚንቀሳቀሱ የሚዲያ አካላት ህጉን መሰረት አድርገው የአካባቢያቸውን ማህበረሰብ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች የመዳሰስ ግዴታ እንዳለባቸው ዳይሬክተሩ ጠቁመዋል።
የኤፍኤም ጣቢያዎች by the way ከኛ ጋር ከመገናኛ ብዙኃን ባለስልጣን ፍቃድ ሲወስዱ የህዝብ ሬዲዮ frequency ነው የሚጠቀሙት። እንደውም ከሳተላይት ጣቢያዎች በተሻለ public ኡን serve ማድረግ ያለባቸው የኤፍኤም ጣቢያዎች ናቸው። የሚጠቀሙት የሬዲዮ frequency የህዝብ resource እንደመሆኑ ማለት ነው። እና ከዛ አንጻር ውል የገቡት አለ እና የህግ ግዴታም አለ። በአዲሱ አዋጅ፣ የመገናኛ ብዙኃን አዋጅ 1238 2013 ላይ በአንቀጽ 64 ላይ በግልጽ አስቀምጦታል። ቢያንስ የንግድ ሚዲያ ራስ ሆኖ የንግድ ሚዲያ እንኳ ቢያንስ 60 በመቶውን በተቋቋመበት አካባቢ ያሉትን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ይዘቶችን መስራት አለበት ይላል። ከዛ በተጨማሪ ደግሞ ፍቃድ ሲወስዱ የፈረሙት የውል ግዴታ አለ። ስለዚህ በዛ መሰረት እየሰሩ ነው፣ እየሰሩ አይደለም ተብሎ ያው የሚሰራበት ሁኔታ ይኖራል።
አቶ ደሬሳ እንደሚሉት ከሆነም እንደ ሀገር በመገናኛ ብዙኃን ተቋማት ላይ የሚታዩ የባለሙያ እጥረትና የገንዘብ አቅም ውስንነቶች የዓለም አቀፉ የመገናኛ ብዙኃን ጫና እንዲበረታ የአንበሳውን ድርሻ ይይዛሉ።
መገናኛ ብዙኃን ወደ መዝናኛ፣ ወደ ስፖርት የሚሄዱት ያው public ኡን attract ለማድረግ በዛም ደግሞ profit ለማግኘት ነው እና ከዚህ አንጻር ያው የአቅም ክፍተት አለ። ከዛም በተጨማሪ ደግሞ hard issue ላይ፣ ትልልቅ ሀገራዊ ጉዳዮች ላይ በቦታው ተገኝቶ ከመዘገብ አንጻር፣ ሰፊ የሀገሪቷን አካባቢዎች ተደራሽ ከማድረግ አንጻር በቂ የሰው አቅም፣ የሎጂስቲክ እና የፋይናንስ እጥረት ይኖራል። ስለዚህ አብዛኞቹ የሚያቀርቡት ዜና ከሆነ ምንጭ የተወሰደ ማለት ነው። ከሌላ ከሁለተኛ ከሶስተኛ ምንጭ የተወሰደ እሱንኑም መልሶ ሪፖርት የማድረግ እና በተገቢው ጋዜጠኛው በራሱ ሂዶ ችግሩን investigate አድርጎ መንስኤውን አውቆ መፍትሄውን የመጠቆም እድል አይሰጠውም ማለት ነው።
ዳይሬክተሩ በተለይም ደግሞ የሀገር ውስጥ መገናኛ ብዙኃን ሚዛናዊ ዘገባዎችን ለህብረተሰቡ እንዲያሰራጩ አንዳንድ የግልም ሆነ የመንግስት ተቋማት መረጃ ለመስጠት ፈቃደኛ አለመሆናቸው በራሱ ሌላው የሚዲያው ፈተና መሆኑንም ነው የጠቆሙት።
እያንዳንዱ ተቋም ስለ ተቋሙ ለመገናኛ ብዙኃን መረጃ የመስጠት ህጋዊ ህገ መንግስታዊ ግዴታ አለበት። ይሄንን ያው መገናኛ ብዙኃንም ይሄ ህግ በአግባቡ ስራ ላይ እንዲውል መገናኛ ብዙኃንም ራሳቸው መስራት ይኖርባቸዋል። የሚመለከታቸው አካላትም በዚህ ጉዳይ ትኩረት መስጠት ይኖርባቸዋል። ምክንያቱም አሁን መረጃ በአግባቡ ካልተገኘ በመገናኛ ብዙኃንም በእኛም ስራ ላይ impact አለ። ለምሳሌ አሁን ብዙ ጊዜ እኛ ጋር የሚመጡ ቅሬታዎች የሚዛናዊ አለመሆን፣ አንድ ዘገባ ሚዛናዊ አይደለም ተብሎ ቅሬታ የሚቀርብበት ሁኔታ አለ። መገናኛ ብዙኃኑ የአንዱን ወገን መረጃ ካገኙ የሌላውን ካላገኙ ከየት ያመጣል?
የሀገር ውስጥ መገናኛ ብዙኃን ከምንም ነገር በላይ የህዝብንና የሀገርን ጥቅም በማስቀደም በተቆርቋሪነት ስሜት ሊሰሩ እንደሚገባም ኃላፊው ጠቁመዋል።
የግል ሊሆን ይችላል፣ የማህበረሰብ ሊሆን ይችላል፣ የትኛውም አይነት ሊሆን ይችላል። ሁሉም ግን ኃላፊነት ነው ያለበት። ለንግድም ቢቋቋም ለሌላውም ቢቋቋም ultimate ዓላማው ህዝቡን ማገልገል ነው፣ public service ነው እና በማናቸውም በመገናኛ ብዙኃን በሚሰሯቸው ይዘቶች፣ በሚሰሯቸው ዜናዎች እና ፕሮግራሞች ይህንን መዘንጋት የለባቸውም። በማንኛውም ጊዜ የህዝብና የሀገርን ጥቅም ማስቀደም ነው። የህዝብና የሀገር ጥቅም ካስቀደመ እና ከሰራ፣ የሀገር የህዝብ ጥቅም ከተከበረ የሚዲያውም ultimately የሚከበርበት ሁኔታ ስላለ ኃላፊነቱ በጋራ ስለሆነ የመገናኛ ብዙኃንም ይህንን በጥብቅ ነው መስራት ያለባቸው።
ከኢትዮጵያ መገናኛ ብዙኃን ባለስልጣን ህጋዊ ፍቃድ ወስደው የሚሰሩ ማናቸውም የሀገር ውስጥ መገናኛ ብዙኃን ሀሰተኛ፣ ብዥታን የሚፈጥር፣ የህዝብን ቁጣ የሚቀሰቅስና መሰል ያልተገቡ መረጃዎችን ካሰራጩ ህብረተሰቡ በነጻ የስልክ መስመር 9192 ላይ ጥቆማና አስተያየት መስጠት እንደሚችል በባለስልጣኑ የንግድ ብሮድካስት ክትትል ዳይሬክተር አቶ ደሬሳ ተረፈ አስታውቀዋል።